بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራም ተከታታዮች በያላችሁበት ሆናችሁ ሰላማችሁ ይብዛልኝ። እንደምን አላችሁ? እንዴት ናችሁ? ዛሬ አንድ ቁም ነገር ላስታውሳችሁ መጥቻለሁ። አላህ ሱብሓነሁ ወተዓላ እንግዲህ በእኛ ላይ ብዙ ውለታዎችን ውሎልናል፣ ተቆጥረው የማያልቁ። وإن تعدوا نعمة الله لا تحصوها፣ የአላህን ሱብሓነሁ ወተዓላ ኒዕማዎች ብትቆጥሯቸው ብትዘረዝሯቸው አትችሏቸውም፣ ቆጥራቸው አትዘልቋቸውም ይለናል እሱ ራሱ ቁርአን ላይ አላህ ሱብሓነሁ ወተዓላ። ስለዚህ ወንድሞቼ፣ አላህ ሱብሓነሁ ወተዓላ በእኛ ላይ ከዋለልን ውለታዎች መካከል አንዱ ዘካተል ፊጥርን እንድናወጣ ማድረጉ ነው። ዘካተል ፊጥር ወይም ደግሞ ሰደቀተል ፊጥር የሚባለው ምንድን ነው እሱ? ስለ እሷ አንድ የተወሰኑ አሕካሞችን እናያለን። ብዙ አይረዝምም ኢንሻአላህ። ፕሮግራሙን እስከ መጨረሻው ተከታተሉ ወንድሞቼ። ላልሰሙት ደግሞ እንዲደርሳቸው share በማድረግ እንተባበር። ሁላችንም تعاونوا على البر والتقوى፣ በመልካም ነገር ላይ እና አላህን በመፍራት ላይ ሁላችንም መተባበር የሁላችንም ግዴታ ነው ሊሆን የሚችለው። وقد شرع الله تعالى بفضله ومنه في آخر شهر رمضان፣ በረመዳን መጨረሻ ላይ አላህ ሱብሓነሁ ወተዓላ በእኛ ላይ የደነገገው ነገር አለ። ዘካተል ፊጥሪ፣ ዘካተል ፊጥርን ደንግጓል በእኛ ላይ ማውጣት ባለበት አካል ላይ ማለት ነው። طهرة للصائم من الرفث واللغو في هذا الشهر الكريم፣ ባለፈው ወር ላይ አንዳንድ ለግው የሚባሉ ነገሮች፣ ትርፋትርፍ ነገሮች ወይም ደግሞ ረፈት አላስፈላጊ የሆኑ በረመዳን ውስጥ የፈጸምናቸው ታናናሽ ወንጀሎች ካሉ ከነሱ እንድንጸዳ ንጹህ እንድንሆን አላህ ሱብሓነሁ ወተዓላ ዘካተል ፊጥርን ወሩ መጨረሻ ላይ ወይም ደግሞ በምናፈጥር ሰዓት እንድናወጣ አዘዘን፣ ደነገገ። ደስ የሚል ነገር ነው። ዘካተል ፊጥር የመደንገጉ ዓላማው ምንድን ነው? እኛ ንጹህ እንድንሆን፣ ከወንጀላችን እንድንጸዳ፣ በረመዳን ውስጥ የሰራናቸውን አንዳንድ ታናናሽ ወንጀሎች ለማሳጠብ ለማሳበስ የሚያግዝ ነው። ጀዛኩም ላሁ ኸይረን ወንድሞቼ እህቶቼ። ዘካተል ፊጥር ሁክሙን በተመለከተ ምንም አይነት ኺላፍ ሳይኖር ግዴታ ነው፣ ፈርድ ነው። አላህ ሱብሓነሁ ወተዓላ በባሮቹ ላይ ግዴታ ያደረገው፣ ነቢዩ ሰለላሁ ዐለይሂ ወሰለም በኡመታቸው ላይ ያስተማሩት ግዴታ ነው። ዘካተል ፊጥር መወጣቱ ግዴታ ነው። ምንም አይነት ኺላፍ የለውም። ይህን በተመለከተ ነቢ ስ ሰለም فرض رسول الله صلى الله عليه وسلم زكاة الفطر፣ ግዴታ አድርገውታል። ነቢ ስ ሰለም فرض بمعنى ألزم أوجب ማለት ነው። ግዴታ አድርገውታል። ዘካተል ፊጥር ግዴታ አይደለም ወይም ሱና ነው ሙስተሐብ ነው ብሎ መች የሚከራከር ማንም ሰው የለም። ዘካተል ፊጥር ማውጣት፣ ሰደቀተል ፊጥር ማውጣት ግዴታ ነው። በማንኛውም ዘካተል ፊጥር ማውጣት ባለበት አካል ላይ እነማን ናቸው የሚያወጡት፣ እነማን ናቸው የሚወጣላቸው፣ እሱ ወደፊት እናያለን ኢንሻአላህ። ሁለተኛው point ኣችን ሒክማው ምንድን ነው? ዘካተል ፊጥር መደንገጉ ምንድን ነው? የሚጠቅመው ነገር አለ? አዎ፣ መልሱ አዎ ነው የሚሆነው። ዘካተል ፊጥር መደንገጉ ግዴታ መሆኑ የራሱ የሆነ ጥበብ አለው፣ የሆነ ዘዴ አለ፣ የሆነ የተፈለገበት ነገር አለ። እሱም የመጀመሪያው ምንድን ነው? الإحسان إلى المساكين والفقراء ነው። ዘካተል ፊጥርን የሚያወጣ ሰው አላህ ሱብሓነሁ ወተዓላ የወፈቀው ሰው ወይም ደግሞ ለዚህ ያስቻለው ሰው፣ አላህ ለዚህ ለማውጣት ከመሰጠት ለመስጠት ያስቻለው ሰው፣ እንግዲህ ሰቡ ከመስጠት መሰጠትን የመረጠላቸው ሰዎች አሉ፣ መሳኪኖች፣ ፉቀራዎች። እኛን ደግሞ ከነዛ ሲያደርገን አላህ ሱብሓነሁ ወተዓላ እንድንሰጣቸው እጃችን ከላይ እንዲሆን ያደረገልን ጌታ በእርግጥም ትልቅ ውለታ ውሎልናል። ወንድሞቼ እህቶቼ፣ የአላህን ሱብሓነሁ ወተዓላ ውለታዎች፣ የአላህን ሱብሓነሁ ወተዓላ በእኛ ላይ የዋለልንን ውለታ ሁሌ ማስታወስ፣ አልሐምዱሊላህ ረቢል ዓለሚን እያልን እሱን መሸከር መቻል አለብን። ለኢን ሸከርቱም ለአዚደነኩም፣ እሱን ካመሰገን በጤናችን ላይ አላህ ሱብሓነሁ ወተዓላ አፊያን ስለሰጠኝ አመስግኑ፣ ጤና ይጨምርልናል። ገንዘብ ስለሰጠኝ ይጨምርልናል። አላህን ሱብሓነሁ ወተዓላ ማመስገን ብቻ ነው ከኛ የሚጠበቀው፣ እሱ ይጨምርልናል እጥፍ ድርብ አድርጎ። ስለዚህ ዘካተል ፊጥር ሒክማው መደንገጉ ጥበቡ ምንድን ነው? ለምስኪኖች الإحسان إلى الفقراء والمساكين፣ ወደ ምስኪኖችና ወደ ፉቀራዎች ወደ ድሆች ዘንዳ ኢሕሳን ለማድረግ ነው። እኔና እናንተ ወደ እነሱ ሂደን መልካም ነገር ስንውል እነሱ ደስ ይላቸዋል፣ እኛም ደግሞ መልካም ዋዮች ሁነን እንደሰታለን ማለት ነው። ወንድሞች እህቶቼ፣ عن ابن عباس رضي الله عنه እሳቸው ባወሩት ሐዲስ ነቢዩ ስ ሰለም فرض رسول الله صلى الله عليه وسلم زكاة الفطر፣ ነቢዩ ሙሐመድ ስ ሰለም ዘካተል ፊጥርን ደነገጉ። ለምንድን ነው የተደነገገው? طهرة للصائم፣ ለጾመው ሰውዬ طهرة ማጦሃሪያ ማጽጃ ናት ከተለያየ ረፈት من اللغو والرفث፣ ከተለያዩ ትርፍ ነገሮች ከለጉ ነገሮች ራሱን የሚያጸዳበት በረመዳን ውስጥ የፈጸማቸውን። وطعمة للمساكين ይሄ ደግሞ ለመሳኪኖች ደግሞ ምግብ ይሆን ዘንድ። ጡዕማ ማለት የሚበላ ነገር ማለት ነው። ለመሳኪኖቹ ለፉቀራዎቹ ይሄ የምንሰጣቸው ለእነሱ ምግብ ይሆናቸዋል። ለእኛ ደግሞ ወንጀላችንን ማጽጃ ደስ ይላል በጣም። للمساكين من أداها ይችን ዘካተል ፊጥር ያወጣ ሰው قبل الصلاة أي صلاة العيد ከሶላቱል ዒድ ቀድሞ ያወጣ ሰው فهي زكاة مقبولة ትክክለኛ ዘካ መቅቡላ ሆነች። ዘካ መቅቡላ بمعنى زكاة الفطر የተፈለገው መልእክቱ ደርሷል። ከሶላቱል ዒድ በፊት ያወጣ ሰው። ومن أداها ይችን ዘካተል ፊጥር ያወጣት ሰው بعد الصلاة ከሶላት በኋላ أي صلاة العيد ከሶላቱል ዒድ በኋላ ያወጣት ሰው فهي صدقة من الصدقات ሶደቃ እንደ ማንኛውም ሶደቃ በማንኛውም ሰዓት እንደምናወጣው ሶደቃ ነው እንጂ ግዴታውን ዘካተል ፊጥር አውጥተናል አይባልም። ምናልባት ከኛ ላይ ከላያችን ላይ ከጫንቃችን ላይ ለማውረድ ሊሆን ሊጠቅም ይችላል። ግን ዘካተል ፊጥር አወጣን አይባልም። ወንድሞቼ እህቶቼ፣ Okay ላለማስረዘም ሞክራለሁ። እንዳልኳቸው አጠር አጠር አድርጌ ጥቆማ ብቻ ነው የምሰጣችሁ። ዑለሞቹ አብራርተውታል፣ ፈትዋ ሰጥተውበታል። ለማስታወስ ያክል ብቻ ነው እኔ እዚህ ላይ ብቅ ያልኩት። على من تجب ነው። አሁን እዚህ ላይ በማን ላይ ነው ግዴታነቷ? ممن تجب ከማን ነው ግዴታ የምትሆነው? መውጣት ያለበት ከማን ነው? ዘካተል ፊጥር የምትወጣው ከማን ነው ነው? አሁን ማውጣት ያለበት አካል ከማን ነው? ማን ነው ማውጣት ያለበት? ሁለት የሚወጣላቸው አካሎች ማን ማን ናቸው የሚሉትን ነው የምናየው። عن ابن عمر رضي الله عنه أمر رسول الله صلى الله عليه وسلم ብለዋሉ ይለናል። أمر رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم አዘዙ፣ بصدقة الفطر ሶደቀተል ፊጥርን በማውጣት አዘዙ። عن الصغير والكبير والحر والعبد በሌላ ደግሞ والذكر والأنثى ከሴትም ከወንድም። ነቢያችን ሙሐመድ صلى الله عليه وسلم ዘካተል ፊጥር በማን በማን ላይ እንዲወጣ አዘዋል? عن الصغير والكبير በትንሽም በትልቅም፣ والحر والعبد ጨዋ በሆነም በባሪያም ላይ ዘካተል ፊጥር መውጣት አለባት። በእነዚህ በሙሉ በወንድም በሴትም በትልቅም በትንሽም በህፃንም በትልቅም ዘካተል ፊጥር መወጣት መቻል አለበት። ይቺ ዘካተል ፊጥር አንድ የቤተሰብ አስተዳዳሪ የሆነ አካል በስሩ በሚያስተዳድራቸው አካሎች በሙሉ ማውጣት መቻል አለበት። በስሩ በሚያስተዳድራቸው አካሎች በልጆቹ፣ በሚስቱ፣ ብዙ ሚስቶች ካሉት በሚስቶቹ፣ በሱ ስር የሚያስተዳድራቸው አካሎች ካሉ በእነሱ ልክ ሶደቀተል ፊጥር ወይም ደግሞ ዘካተል ፊጥር ማውጣት ግዴታ አለበት። የዒዱ ቀን ወይም ደግሞ آخر ረመዳን ሁኖ غروب الشمس ፀሐይዋ ጠለቀችና የሸዋል ጨረቃ ጀመረ። ከዛ ቀድሞ የተወለደ ህፃን፣ ከዛ ቀድሞ የሰለመ ሰው በሙሉ ዘካተል ፊጥር ማውጣት አለበት። አያችሁት? ፀሐይ የሸዋል ጨረቃ ወይም ደግሞ የዒዱ ቀን ጨረቃ ከመውጣቷ በፊት ከመግሪብ ቀድሞ እስልምና ውስጥ የገባ ሰው፣ የተወለደ ሰው እነዚህ በሙሉ ዘካተል ፊጥር ይወጣላቸዋል፣ መወጣት አለበት። ከዚህ በኋላ የተወለደ ከዚህ በኋላ የሰለመ ዘካተል ፊጥር ዋጅብ አይደለም በእነሱ ላይ። እንዲሁም በሆድ ውስጥ በተረገዘ ህፃን ላይ ግዴታ አይደለም። ይሄ በረመዳን ውስጥ ካሉ አካሎች ስላልሆነ ማለት ነው። እነዚህ ናቸው ያሉት ወንድሞቼ እህቶቼ። ስለዚህ በእያንዳንዱ ሰው ማውጣት መቻል አለብን ነው። متى تدفع زكاة الفطر መቼ ነው የምትከፈለው? መቼ ነው ለሰው የምትሰጠው? የመጀመሪያው فقد جاء عن ابن عمر رضي الله عنهما እብኑ ዑመር رضي الله عنه ከነሱ የመጣ አንድ ሐዲስ አለ። أنهم كانوا يعطون قبل الفطر ዘካተል ፊጥርን ይሰጡ ነበር፣ ለሚሰጡት አካሎችም ያደርሱ ነበረ። بيوم أو يومين። አያችሁት? ረመዳን ሊያልቅ 2 ቀን ሲቀረው ወይም ደግሞ አንድ ቀን ሲቀረው እስከ ሶላተል ዒድ ድረስ ዘካተል ፊጥር ማውጣት ይቻላል። እነዚህ ሰዎች ከረመዳን ማነው ከፊጥር በፊት ወይም ደግሞ ከሶላቱ በፊት بيوم أو بيومين ያወጡ ነበር። ረመዳን መጨረሻዎቹ 2 ቀኖች ሲቀሩ ጀምሮ ያወጡ ነበር ዘካተል ፊጥር። ስለዚህ ረመዳን የመጨረሻዎቹ 2 ቀኖች ጀምሮ ረመዳን ሊያልቅ 2 ቀን ሲቀረው ወይም አንድ ቀን ሲቀረው ጀምሮ እስከ ሶላቱል ዒድ የዒድ ሶላት እስከሚሰገድ ድረስ ዘካተል ፊጥርን ማውጣት ይቻላል። ከዚህ ካለፈ ተራ ሶደቃ ወይም ደግሞ እንደ ማንኛውም ሶደቃ ነው የሚሆነው እንጂ ዘካተል ፊጥር አይሆንም። ወንድሞቼ እህቶቼ፣ أمر رسول الله صلى الله عليه وسلم بزكاة الفطر أن تؤدي قبل خروج الناس إلى الصلاة። መሰጠቷ ደግሞ መቼ ነው የምትሰጠው ለሚለው ደግሞ እዚሁ ላይ አብሮ ተያይዞ የሚጠቀስ ነገር ለሚሰጠው አካል የሚደርሰው ከሶላት በፊት ሶላት ከመወጣቱ በፊት ወይም ደግሞ ሰዎች ወደ ሶላት ከመውጣታቸው በፊት ነው ይቺ ሶደቀተል ፊጥር ወይም ዘካተል ፊጥር የምትወጣው። በየአካባቢያችን ላሉት ምስኪኖች እቤታቸው ሄደን ልንሰጣቸው ይገባል። ምናልባት በየአካባቢው የሸሪዓ ፍርድ ቤት ሊኖር ይችላል፣ ወይም ደግሞ መጅሊሶች ወይም የተለያዩ አካሎች ሰብስበው ሊሰጡ ይችላሉ። እሱም ችግር የለውም። ግን እኛ ራሳችን ለሚስኪኖቹ ብንሰጣቸው ደስ ይላል። አንደኛ ፍቅር ይጨምራል። እኔ ዘካተል ፊጥር የቤተሰቤን ሰብስቤ በአካባቢ ላለው አንድ ሚስኪን ይዤ ሄጄ ስሰጠው በጣም ደስ ይለዋል። እዛ ቦታ ላይ ማድረሳችን በጣም የተወደደ ነው የሚሆነው። ወንድሞቼ እህቶቼ፣ ዘካተል ፊጥርን እንደቀላል እንዳናየው የወንጀላችን ማጽጃ አላህ ሱብሓነሁ ወተዓላ ያበጀልን መፍትሄ ነው። ስለዚህ ማውጣት አለብን። Okay፣ ዘካተል ፊጥር ስንት ነው የሚወጣው? ምን ያክል ነው የሚወጣው የሚለውን ነብዩ ሰለላሁ ዐለይሂ ወሰለም አስተምረውናል። صاعا من التمر፣ አንድ ዘንቶ ከተምር ሊሆን ይችላል፣ ከስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ማሽላ፣ የተለያዩ ነገሮች፣ ጤፍ ሊሆን ይችላል። ማለት በአካባቢው ወይም ደግሞ የአካባቢው ሰው የሚመገበውን ምግብ ማንኛውም አይነት አንድ ሷዕ ይወጣል። ሷዕ ማለት ዘንቶ ማለት ነው። ይሄ ማለት በአንድ መካከለኛ የሆነ እጁ፣ ትንሽ እጅም ሳይሆን ትልቅ እጅም ሳይሆን፣ በጣም እንዳይበዛም እንዳያንስም እጁ መካከለኛ በሆነ ሰው አራት እፍኝ አካባቢ ይወጣል። አሁን ላይ already በኪሎ እየተነገረ ነው ያለው። ከ2 ኪሎ ተኩል አንስቶ እስከ 3 ኪሎ ድረስ ይወጣል። በዚህ መልኩ ማውጣት ይቻላል ማለት ነው። ወንድሞቼ እህቶቼ፣ ዘካተል ፊጥር የምትወጣው ለማን ነው የሚለውን ደግሞ እኔ የሚሰጠው ለማን ነው? ኢጥላቀን ዘካተል ፊጥር ወይም ደግሞ ሰደቀተል ፊጥር የሚሰጠው للفقراء والمساكين፣ ለመሳኪኖች ለፉቀራዎች ነው ዘካተል ፊጥር የሚሰጠው። ምናልባት አንዳንድ የወር ደመወዝተኞች ወራቸው የማያደርሳቸው ገንዘባቸው ትንሽ ደመወዝ ይሰጣቸዋል። እዛ ወር ግን አያደርሳቸውም፣ አይበቃቸውም። ለእነዚህ ሰዎችም መስጠት ይቻላል። ዞሮ ዞሮ ችግርተኛ ለሆኑ ወንድሞች እህቶች በየአካባቢያችን ያሉትን ችግሮች እናውቃቸዋለን። ዘካተል ፊጥርን በማድረስ ራሳችንን ከወንጀል እናጽዳ፣ መሳኪኖችን ከጎናቸው መሆናችንን እናሳያቸው። ዘካተል ፊጥርን በተመለከተ ይህን ይመስላል ያለው አሕካም። ወንድሞች እህቶቼ፣ ደግሞ በተጨማሪ ያሉትን የፈትዋ ጥያቄዎች በመስማት በየአካባቢያችን ያሉትን መሻይኮች በመጠየቅ ማውጣት ይቻላል። አንዳንድ ወንድሞች እህቶች ዘካተል ፊጥርን በተለይ በአረቡ ሀገር ሰብስቦ የመላክ ነገር አለ። ይሄ ሰብስቦ ሲላክ ብሩን ለሚወዝዐው ሰው ወይም ደግሞ ተውዚዕ ለሚያከፋፍል ሰው ትልኩትና ቀድማችሁ ከዛ ረመዳን አንድ ቀን ወይም 2 ቀን ሲቀረው ጀምሮ እስከ ሶላቱል ዒዱ ድረስ ማውጣት ይችላል። ከዛ በፊት ረመዳን 15፣ ረመዳን 20 ምናምን ባትሰጡ የተሻለ ነው የሚሆነው። ለማንኛውም ይሄንን መሻይኾቹ ዑለሞቹ ፈትዋ ይሰጡበታል። ዘካተል ፊጥር የሚወጣው ከረመዳን አንድ ቀን ወይም 2 ቀን ቀድሞ እስከ ሶላቱል ዒድ ድረስ ነው የሚወጣው። ሁላችንም በዚህ ላይ ሒርስ ልናደርግ ይገባል። ወንድሞቼ እህቶቼ፣ አላህ እኔንም እናንተንም ዘካተል ፊጥርን አውጥተው ረመዳናቸው ተቀባይነት ያለው ሆኖ ወንጀላቸው ተምረው ከሚወጡ የአላህ ሱብሓነሁ ወተዓላ ባሮች ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።